بسم الله الرحمن الرحيم. الحمد لله حق حمده. بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته. ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 22 ላይ ከሱረቱ አልሙጠፊፊን እስከ ስድስተኛው አንቀጽ ለማየት ሞክረን ነበር። ለዛሬ ደግሞ ኢንሻአላሁ ተዓላ ከዚያ የቀጠለውን ለማየት እንሞክራለን ማለት ነው። ባለፈው ደርሳችን ለማየት እንደሞከርነው እነዚያ ስፍርና ሚዛን የሚያጓድሉ ሰዎችን አላህ ስብሓነሁ ወተዓላ አላ የظኑ ኡላኢከ አነሁም መብዑሱን፣ በዕለተ ቅያማ መቀስቀሳቸውን እነዚያ ሰዎች አይፈሩምን? ሊየውሚን ዐዚም፣ ታላቅ ለሆነው ቀን መቀስቀሳቸውን አይፈሩምን ብሎ አላህ ስብሓነሁ ወተዓላ እነዚህ ሰዎች ዕለተ ቅያማ ተነስተው የስራቸውን ክፍያ እንደሚያገኙ ቢያውቁ ኖሮ፣ ቢያምኑ ኖሮ ይሄን ነገር በፍጹም አይዳፈሩም ነበር ያለበትን ለማየት ሞክረን ነበር። ከዚያም ማስከተልና አላህ ስብሓነሁ ወተዓላ እነዚያ የፈጸሙት ይሄን መጥፎ ተግባር የፈጸሙት ሰዎች እንዲሁ እንደፈጸሙት እንደማይቀሩ ሲገልጽልን፣ የስራዎቻቸው በአጠቃላይ ሁሉም ነገር ሰፍሮ ተመዝግቦ እንደሚገኝ፣ በዕለተ ቅያማ የየስራቸውን ክፍያ እንደሚያገኙ ሲነግረን ምን ይላል? ከላ ኢነ ኪታበል ፉጃሪ ለፊ ሲጂን። አላህ ምን ይላል? ከላ ከላ። ዑለማዎች ምን ይላሉ? ከሊመቱ ረድዒን ወዘጅሪን ለሁም ዐማ ሁም ዐለይህ ሚነ ተጥፊፍ። ከላ ማለት ተከልከሉ፣ ከዚህ ስፍርና ሚዛን ከማጓደል ተግባራችሁ ታቀቡ፣ ተከልከሉ ማለት ነው ይላሉ። ከላ ኢነ ኪታበል ፉጃሪ ለፊ ሲጂን። እነዚያ ጠማማ ሰዎች፣ የአላህን ስብሓነሁ ወተዓላ ትዕዛዝ የማያከብሩ ሰዎች፣ ወንጀል ላይ የሚዘፈቁ የሚዳፈሩ ሰዎች፣ ኢነ ኪታበል ፉጃሪ የስራ መዝገቦቻቸው የት ምድብ ውስጥ ነው የሚገባው፣ የት ጋ ነው የሚቀመጠው ከተባለ ለፊ ሲጂን፣ ሲጂን የሚባለው መዝገብ ውስጥ ነው የሚገባው። ሱብሓነላህ። ለመሆኑ ሲጂን ማለት ምን ማለት ነው? ዑለማዎች ምን ይላሉ? ሲጂን ማለት ፊዒል ከሚለው ማለትም ሰጅን ከሚለው የተወሰደ ነው ይላሉ። ሰጅን ማለት ደግሞ ማሰር፣ ማጥበቅ እንደማለት ያክል ነው። ታዲያ ምን ማለት ነው ይሄ ትርጉሙ ከተባላሉ هذا كتاب جامع هو ديوان الشر፣ ሰብሳቢ የሆነ መጽሐፍ ነው አሉ። ሲጂን ማለት هو ديوان الشر፣ መጥፎ ተግባራት የተባሉ በአጠቃላይ ሰፍረው የሚገኙበት የሆነ መዝገብ ነው አሉ። دون الله فيه أعمال الشياطين والكفرة من الجن والإنس። አላህ ስብሓነሁ ወተዓላ የሰይጣናትን ተግባራት፣ የካፊሮች ደግሞ ክህደት ላይ የተዘፈቁ ደግሞ ከሰዎችም ከአጋንንትም መጥፎን ተግባር ሲሰሩና ሲክዱ የነበሩ ሰዎች መዝገባቸው የሚገኝበት ነው። የእነዚያ ጠማማ ሰዎች ስራው መዝገባቸውም እዚሁ ምድብ ውስጥ የሚገባ የሚሰፍር ይሆናል ይላል አላህ። ወሁወ ኪታቡን መርቁሙን መስጡር፣ ይሄ ደግሞ መጽሐፍ የሰፈረበት ተመዝግቦ ያለበት ነው አሉ። በይኑ ልኪታባ፣ ግልጽ በሆነ መንገድ ተጽፎበት ያለ ነው። ወይም መርቁም ማለት አሉ አው ሙዕለሙን ያዕለሙ መን ረአሁ አነሁ ላ ኸይረ ፊህ። ይህ መጽሐፍ አሉ እጅግ በጣም ውስጡ ላይ የያዘው ነገር መጥፎ ከመሆኑ የተነሳ እንዲሁ በውጫዊ ገጽታ እንኳ ሲታይ መልካም ነገር እንዳልያዘ በሩቁ ምልክት ተደርጎበታል፣ ይታወቃል ይላሉ። እዚያ ውስጥ ነው እነዚያም ስፍርና ሚዛን የሚያጓድሉ የሆኑ ሰዎች ተግባሮቻቸው፣ መጥፎ ተግባራቸው በአጠቃላይ መዝገብ ውስጥ የሚገባው ከዚህ ምድብ ውስጥ ነው። ስጂን ከተባለው የነዚያ የካህዲያን ከሰውም ከአጋንንትም መጥፎን ተግባር ሲያካብቱ የነበሩት ሰዎች የሚመዘገብበት ውስጥ ነው እዚያም ውስጥ የሚገባው። أو معلم يعلم من رآه أنه لا خير فيه والمعنى أن ما كتب من أعمال الفجار مثبت في ذلك الديوان። የእነዚያ ፉጃር የጠማማ ሰዎች ስራዎቻቸው በአጠቃላይ እዚህ ውስጥ ሰፍሮ ይገኛል ማለት ነው አሉ። وسمي سجينا ታዲያ ሲጂን ሰጂን ከሚለው የተወሰደ ከሆነና ሰጂን ማለት ደግሞ ማሰር ማጥበቅ ከሆነ ለምንድን ነው ይሄ መጽሐፍ ይሄ መዝገብ ሲጂን ተብሎ ከአነው የእስር ቤት መዝገብ አይነት ተብሎ የተሰየመው ለምንድን ነው? ጥብቅ የሚደረግበት መዝገብ ነው የተባለበት ምክንያቱ ምንድን ነው ካሉ ከተባለ ያሉ ዑለማዎች وهو الحبس والتضييق لأنه سبب الحبس والتضييق في جهنم። ለምንድን ነው ሲጂን የተባለው? እዚያ ውስጥ የሰፈረው በአጠቃላይ ጀሃነም ውስጥ ገብቶ የመታሰሪያ መንገድ ሰበብ ምክንያት ስለሚሆን ነው ይላሉ። ጀሃነም ውስጥ አንድ ሰው ገብቶ እጅግ በጣም የተጨናነቀ ህይወት የሚያጋጥመው እዚህ በሰፈረበት ባካበተው ስራ ነውና እዚህ ውስጥ ተመዝግቦ ያለው በአጠቃላይ መጥፎ ስራ ነውና ጀሃነም ውስጥ ገብቶ ለመታሰር ጀሃነም ውስጥ ገብቶ ከባድና ጠባብ ህይወት ምክንያት ስለሚሆን ሰበብ ስለሚሆነሉ ስጂን ተብሎ ተሰየመሉ። ሱብሓነላህ። كلا إن كتاب الفجار لفي سجين። የእነዚያ መጥፎ ተግባራት ፈጻሚዎች እነዚህ ሚዛንና ስፍር የሚያጓድሉ ሰዎች ሲጂን ውስጥ ነው የሚመዘገበው ስራቸው ይላል አላህ ስብሓነሁ ወተዓላ። ሁላችንም ይሄ ዘመናችን እንዲሁ ለጊዜያዊ ትንሽ ጥቅም ብለን እያጓደልን ሰዎችን ማታለል ከነዚህ ሁሉ በአጠቃላይ ርቀን ስራችንን ጽዱ አድርገን ንጹህ አድርገን አላህ ስብሓነሁ ወተዓላ በንግዳችንም ላይ በረከት ሰበብ ለበረከት ሰበብ እንዲያደርግልን ማለት ነው። ሁላችንም ከዚህ ነገር በአጠቃላይ በተለይ እነዚህ ንግድ ላይ ንግድ ቦታ ላይ የሚሰሩ ሰዎች በደንብ መራቅና መጠንቀቅ ያስፈልጋቸዋል ማለት ነው። ወማ አድራከ ማ ሲጂን። አላህ ስብሓነሁ ወተዓላ የዚህ ስጂን የሚባለው ነገር ከባድ መዝገብ እንደሆነ ከባድ የሆነ ነገር ውስጡ ላይ ሰፍሮ የሚገኝበት እንደሆነ አላህ ሲገልጽ ደገመው። ወማ አድራከ ማ ስጂን፣ ስጂን ምን እንደሆነ ምን አሳወቀህ? ሃዛ ተዕዚሙን ሊአምሪ ስጂንን ተኽዊፈን ሚንሃ። እነዛ መጥፎ ተግባራት የሚሰሩትን ሰዎች ማስፈራሪያ ነው። ደግሞ አላህ ስጂን ማለት ምን እንደሆነ ምን አሳወቀህ ካለ በኋላ ኪታቡን መርቁም፣ ይሄ ነው ሁሉ መጥፎ ተግባራት የሰፈረበት የሆነ መጽሐፍ ነው ይላል አላህ ስብሓነሁ ወተዓላ። ወይሉን የውመኢዝን ሊልሙከዚቢን አለዚነ ዩከዚቡነ ቢየውሚዲን። ከዚያም አላህ ስብሓነሁ ወተዓላ አስከተለና ምን አለን? ወይሉን የውመኢዝን ሊልሙከዚቢን፣ ለእነዚያ አስተባባዮች ለእነዚያ ከሃዲያን ወዮላቸው ይላል አላህ። ጀሃነም ውስጥ የጀሃነም ሸለቆ ተረጋገጠባቸው ይላል አላህ ስብሓነሁ ወተዓላ። በምን የሚያስተባብሉ? አለዚነ ዩከዚቡነ ቢየውሚዲን፣ በዚያ የሒሳብ ዕለት ከሞት በኋላ ባለው ህይወት በትንሣኤው ዕለት የሚያስተባብሉ ሰዎች ወዮላቸው። አላህ ስብሓነሁ ወተዓላ ጀሃነም እንደተዘጋጀላቸው ይወቁ እያለ ነው አላህ። ወማ ዩከዚቡ ቢሂ ኢላ ኩሉ ሙዕተድን አሲም። ወማ ዩከዚቡ ቢሂ፣ በዚህ በዕለተ ቅያማ ፈጽሞ የሚያስተባብል አይኖርም። ኢላ ኩሉ ሙዕተድን አሲም፣ ያ ደንበር ኃላፊና በኃጢአት በወንጀል የተጨማለቀው የተዘፈቀው የወንጀል እስረኛ የሆነ ሰው ካልሆነ በቀር፣ ታላቁን የኩፍር መንገድ የመረጠ ካልሆነ በቀር በፍጹም ዕለተ ቅያማ መኖሩን ከሞት በኋላ መቀስቀስን በፍጹም ሊያስተባብል የሚችል የለም ይላል አላህ ስብሓነሁ ወተዓላ። እነዚያ የሚያስተባብሉ ሰዎች በዕለተ ቅያማ እንደሰራን እንደፈለግን በዱንያ ላይ የፈለግነውን ሰርተን ከዚያ በኋላ ከሞትን ሞትን ነው የሚሉ ሰዎች እነዚህ የተታለሉ ሞኞች ናቸው እንጂ ደንበር ኃላፊዎች ናቸው። በራሳቸው ላይ ራሳቸውን ለሌላ አደጋ እየዳረጉ ያሉ ታላላቅ ወንጀሎች እየተዳፈሩ ካልሆኑ ሌላ ምንም ሊሆኑ አይችሉም ይላል አላህ ስብሓነሁ ወተዓላ።
ወኢላ አላህ ስብሓነሁ ወተዓላ በዕለተ ቅያማ የእያንዳንዱን የስራውን ጀዛ ወይም ክፍያውን የሚሰጥበት ዕለት መኖሩን በፍጹም ጤናማ አእምሮ ያለው በአጠቃላይ እንዲሁ ሁሉም በዳዩም እንደበደለ፣ መጥፎ የሰራውም መጥፎ እንደሰራ፣ መልካም ተግባሪውም መልካም እንደሰራ፣ ሁሉም አንድ አይነት አሟሟት ይሞታል ብሎ ማንም ጤናማ አእምሮ እንደ ሞቱ ይቀራሉ ብሎ የሚቀበል ማንም አይኖርም። ማንኛውም ብሩህ አእምሮ ያለው በአጠቃላይ በዚህ ዱንያ ዓለም ላይ ያ ግፈኛ የነበረው የስራውን የሚያገኝበት፣ መልካም ተግባር ሰርቶ ያለፈው ደግሞ የስራውን የሚያገኝበት ዕለት መኖሩን ሁሉም ጤናማ አእምሮ ያለው ሁሉም የሚቀበለው ነገር ነው ማለት ነው። ከዚያም አላህ ስብሓነሁ ወተዓላ አስከተለና ምን አለ? ወኢዛ ቱትላ ዐለይሂ አያቱና ቃለ አሳጢሩ ልአወሊን። ያ በደለኛ የሆነው፣ ነፍሱን የበደለው፣ ደንበር ኃላፊው፣ በወንጀል የተዘፈቀው የተጨማለቀው ሰው እኛ አንቀጾቻችን በሚነበቡለት ጊዜ፣ በሚጋበዝበት ጊዜ፣ ለኢማን በሚጠራበት ጊዜ የቁርአን አንቀጾች ሲነበቡለት፣ ወኢዛ ቱትላ ዐለይሂ አያቱና አንቀጾቻችን ሲነበቡለት ቃለ አሳጢሩ ልአወሊን፣ ይሄ ከዚህ በፊት የነበሩት ሰዎች ይሉት እንደነበረው ተረት ተረት እንጂ ሌላ ምንም ነገር አይደለም ይላል። አዑዙ ቢላህ። እነዚህ ታላላቅ ተአምር ያዘሉ አንቀጾች ማንም ተመሳሳያቸውን ሊያመጣቸው ያልቻሉት አንቀጾችን ምን ሲል ይወርፋቸዋል? ምን ሲል ይተቻቸዋል? አይ ይሄ ዝም ብሎ ቀደም የነበረ ተረት ተረት ነው ይላል። ሱብሓነላህ። እነዚህ ምንም እንኳ ታላላቅ የሆኑ በውስጣቸው ላይ ለዚህ ሰው የመዳኛ ሰበብ የሆኑትን የተለያዩ ነገሮችን በውስጡ አቅፈው የያዙ ከመሆኑ ጋር ይሄ ግን ይሄ በዕለተ ቅያማ የሚያስተባብለው ሰው እንደምንም አይቆጥራቸውም። ያስተባብላል። ተመሳሳይ ማምጣት አይችልም። ነገር ግን እንዲሁ በዒናድ እንዲሁ በጭፍን በሆነ አስተሳሰብ መልኩ እንዲሁ ዝም ብሎ ማስተባበል ነው ስራው ይላል አላህ ስብሓነሁ ወተዓላ። ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን። ከዚያም አላህ ስብሓነሁ ወተዓላ ለእነዚህ ሰዎች መልስ ሰጣቸው። ከላ፣ እናንተ እንደምትሉት የእነዚያ ከዚህ በፊት የነበሩት ሰዎች ተረት ተረት ነገር ሳይሆን በል ይሄን ነገር እንድትሉ እናንተ ያነሳሳችሁ ይላል አላህ። ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን። እንግዲያውስ ለመሆኑ እነዚህ ሰዎች ይሄን ነገር እንዲሉ የጋበዛቸው ያነሳሳቸው ምንድን ነው ካላችሁ ይለናል አላህ፣ ራነ ዐላ ቁሉብሂም ልቦቻቸው ስለታሸገ ነው። ልቦቻቸው በኃጢአት ስለጠቆረ ነው። ራነ ዐላ ቁሉብሂም ወንጀላቸው ተደራርቦ ተደራርቦ ልባቸውን አሽጎታል ወይም ሸፍኖታል፣ አጥቁሮታል ይላል አላህ ስብሓነሁ ወተዓላ። በምን ሰበብ? ማካኑ የክሲቡን ይሰሩት በነበረው ኃጢአት ወንጀል ምክንያት ልባቸው ደርቋል፣ ልባቸው ታሽጓል፣ ልቦናቸው ተዘግቷል። ለዚያ ነው ይሄን ነገር ሁሉ የሚናገሩት ይላል አላህ ስብሓነሁ ወተዓላ። ሓፊዝ ኢብኑ ሐጀር ምን ይላሉ? ከሙጃሂድ ኢብኑ ጀብር ሲያስተላልፉ አላህ ስብሓነሁ ወተዓላ በቁርአን ላይ እንዲህ ሲል የገለጸውን አስመልክተው ከላ በል ራነ ዐላ ቁሉብሂም የሚለውን ሲተረጉም ምን ይላሉ? ቃለ ተበተት ዐላ ቁሉብሂም ልኸጣያ ሐታ ገመረትሃ። ያ አላህ፣ ወንጀሎቻቸው በጣም ከመብዛታቸው የተነሳ ልቦቻቸው ውስጥ ልቦቻቸው ላይ ጸንቶ ይሄ ወንጀላቸው ሐታ ገመረትሃ ሙሉ በሙሉ እስኪሸፍነው ድረስ ሸፍኖታል፣ አሽጎታል፣ አጥቁሮታል ይላል አላህ ስብሓነሁ ወተዓላ። ኢብኑ ሒባን እንዲሁም ሐኪም፣ ቲርሚዚ፣ ነሳኢ እነዚህ ሁሉ ባስተላለፉት ሐዲስና ሚን ጠሪቅ አልቃዕቃዕ ኢብኒ ሐኪም፣ አልቃዕቃዕ ኢብኑ ሐኪም የተባሉት ባስተላለፉት ከአቡ ሳሊሕ አን አቢ ሁረይረተ አን ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ሰይዱና አቡ ሁረይራ ባስተላለፉት ሐዲታቸው ላይ ምን ይላሉ? ቃለ ኢነ ልዓብደ አንድ ባሪያ እኮ አሉ፣ አንድ ሰው አሉ፣ ኢዛ አኽጠአ ኸጢአተን አንድን ወንጀል በሚፈጽምበት ጊዜ ኑኪተት ፊ ቀልቢሂ ኑክታ፣ ኑኪተት ፊ ቀልቢሂ ልቡ ላይ ነጥብ ይደረጋል። የሆነች ጥቁር ጠባሳ ነገር ይጣልበታል፣ ልቡ ላይ ይሆንበታል አሉ።
فإذا هو نزع واستغفر صقلت። መልካምን ተግባር ከሰራ ከዚያ በኋላ ማለትም ተውበት አድርጎ ጌታውን ምህረት ጠይቆ ከተመለሰ صقلت፣ ያቺ የነበረችው ጥቁር ነጥብ ነገር ያ የተጣለበት ነጥብ ሙሉ በሙሉ ይጸዳል፣ ንጹህ ልብ ይኖረዋል ማለት ነው። ለምን? التائب من الذنب كمن لا ذنب له፣ ከወንጀሉ ተጸጽቶ የሚመለስ ለአላህ ብሎ የተውበትን ሸርጦቹን አሟልቶ የሚመለስ ወንጀል እንዳልሰራ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ስለነገሩን ማለት ነው። አንድ ሰው ተውበት አድርጎ የሚመለስ ከሆነ ያ የሰራው ወንጀል እንዳልሰራ ነው የሚሆነው። ትክክለኛ ተውበት ካደረገ ወደ ጌታው ተማጽኖ ጌታዬ ሆይ ማረኝ ብሎ ከልቡ ተጨንቆ አልቅሶ ጌታውን ለምኖ እንዲምረው ከጠየቀ ይህ ሰው التائب من الذنب كمن لا ذنب له፣ ወንጀል እንዳልሰራ ነው። አላህም ስብሓነሁ ወተዓላ ሐዲስ አልቁድስይ ላይ ነቢዩ ዓለይሂ ሰላቱ ወሰላም አላህ እንዲህ አለ በሚለው ብለው በሚገልጹልን ሐዲስ ላይ ምን ይላሉ? ምን ይላል አላህ? ያ ዒባዲ፣ እናንተ ባሮቼ ሆይ፣ إنكم تخطئون بالليل والنهار፣ እናንተ በቀንም በሌትም እናንተ ተሳሳቾች ናችሁ፣ ወንጀል ትፈጽማላችሁ ይላል አላህ። وأنا أغفر الذنوب جميعا፣ እኔ ደግሞ የወንጀሎች ሁሉ በአጠቃላይ መሐሪ ጌታ ነኝ። فاستغفروني፣ ታዲያ መሐሪ ጌታ ከሆንኩ ምህረትን ጠይቁኝ፣ أغفر لكم፣ እምራችኋለሁ ይላል አላህ። ይህ አላህ ቃል የገባው ነገር ነው። እህቴ ወንድሜ፣ አንተም አንቺም እናንተም እኛ ሁላችንም በአጠቃላይ የተዘፈቅንባቸው ብዙ ወንጀሎች ይኖራሉ። ከነዚያ ሁሉ በአጠቃላይ ሳይረፍድብን፣ ልባችን ሳይታሸግ ሳይዝግ፣ ልባችን ሳይጠቁር በፊት፣ ሳይደርቅ በፊት፣ ለወንጀል ምንም ግምት ሳንሰጥ እንዲሁ መዳፈር ሳናበዛ በፊት ከዚህ ሁሉ ለመመለስ ከአሁኑ መቁረጥ ይኖርብናል ማለት ነው። ታዲያ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ምን አሉ? ፈኢዛ ነዘዐ ወስተግፈረ ሱቂለት። ከዚያ ነገር ራሱን አጽድቶ ነቅሎ አውጥቶ ከዚያም እስትግፋር ጌታውን ምህረት የሚጠይቅ ከሆነ ልቡ ጽዱ ይሆናል፣ ንጹህ ይሆንለታል አሉ። ፈኢን ሁወ ዓደ ዚደ ፊሃ፣ ነገር ግን በተውበት ፋንታ ተውበት ማድረጉን ትቶ ጭራሽ በወንጀል ላይ ወንጀል የሚጨምርበት ከሆነ አሉ፣ ፈኢን ሁወ ዓደ ዚደ ፊሃ፣ ይጨመርበታል። ያ የተቀመጠው ነጥብ እየሰፋ እየሰፋ እየጨመረ ይሄድና አሉ ሐታ ተዕሉወ ቀልበህ፣ ሙሉ ልቡን እስከሚቆጣጠረው ድረስ አሉ። ፈሁወ ራኑ አለዚ ዘከረሁ ላሁ ተዓላ ከላ በል ራነ ዐላ ቁሉብህም ማ ካኑ የክሲቡን። ያ አላህ በቁርአን ላይ ከላ በል ራነ ዐላ ቁሉብህም፣ ልቦቻቸው ታሸገባቸው፣ ልቦቻቸው ተደዝድዞበታል፣ ይሄ ነገር በጣም ተጠቅጥቆ ያለ ነገር ነው ብሎ አላህ በቁርአን ላይ የገለጸው ማለት ያ ነው። ወንጀል አንድ ሰው በሰራ ጊዜና ከዚያ ተውበትን በማድረግ ፋንታ ማድረጉን ትቶ ወንጀል ላይ የሚዘፈቅ አሁንም የሚያበዛ በዚያው የሚቀጥልበት ከሆነ እያለ እየሰፋ እየሰፋ ሙሉ በሙሉ ልቡን ሲሸፍነው አላህ ቁርአን ላይ ያለ ውስጥ ምድብ ይገባል ማለት ነው። ከላ በል ራነ ዐላ ቁሉብህም ማ ካኑ የክሲቡን፣ በኃጢአቶቻቸው ብዛት ምክንያት ልቦቻቸው ታሽጓል ይላል አላህ ሱብሓነሁ ወተዓላ። አላህ ይጠብቀንና ከእንዲህ አይነት ሓል ከእንዲህ አይነት ሁኔታ ትክክለኛውን አቋም ትክክለኛው ላይ ጸንተው ከሚሞቱት አላህ ያድርገንና። እንዲሁም ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም አልሙንዚሪ በዘገቡት ሐዲስ ላይ وروي عن أنس أن رسول الله صلى الله عليه وسلم፣ አልሙንዚሪ ቢያስተላለፉት ምን ይላሉ? ከአነስ ኢብኑ ማሊክ ተላልፏል አሉ። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ያ ለእኛ መልካም ሀሳብ የሆኑት ያ አንደበተ ርቱዕ ያ ለእኛ ሲሉ እያንዳንዱ የተለያዩ ነገሮችን ተውጂህ የተለያዩ ምክሮችን ለእኛ መስተካከያ የሆነን ዘንድ ቅኑን ጎዳና ይዘን እንድንሄድ ይሳሱልን የነበሩት ተወዳጅ ነቢይ ምን ይሉናል? ኢነ ሊልቁሉቢ ሰደአን፣ ልቦች ዝገት የሚባል ነገር ያጋጥማቸዋል አሉ። ሱብሓነላህ። ከማ ከሰደኢ ኑሓስ፣ ነሐስ እንደሚዝገው ሁሉ ልቦችን ዝገት ያጋጥማቸዋል ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ መፍትሄው ምንድን ነው? የዚህ ዝገት ማስወገጃው ለነሐስ ከሆነ የራሱ የሆነ የሚቀባ ነገር ሊኖረው ይችላል። ታዲያ የዚህ የልቦና የልብስ ደግሞ ዝገት ማስወገጃው ምንድን ነው ከተባለ ወጀላኡሃ ልእስትግፋር። ያ ተወዳጅ ነቢይ ምን ይላሉ? የዚህ የልብ ዝገት ማስወገጃው መፍትሄው አላህን ምህረት መጠየቅ ነው ይላሉ። ታዲያ እህቴ ወንድሜ፣ ሁላችንም እስካሁን የተዘፈቅንበትን ወንጀል እርግፍ አድርገን ትተን ሁላችንም አላህ ስብሓነሁ ወተዓላ ያዘዘንን ለወደፊት ለመፈጸም ቃል ገብተን ከዚህ በኋላ ወንጀል የሚባል ነገር አያሳየም ብለን ተውበት አድርገን ሙሉ በሙሉ የአላህ ታዛዥ ባሪያዎች ለመሆን መጣር ይኖርብናል። ይህን ሐዲስ ረዋሁል በይሀቂ፣ በይሀቂ ዘግበውታል። ኢንሻ አላሁ ተዓላ በቀጣይ ቀጣዩን ለማየት እንሞክራለን። እኔም በተናገርኩት እናንተም በሰማችሁት ተጠቃሚዎች አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።